ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። በሰሜን ጎጃም የፋኖ ታጣቂዎች ፈጸሙ ስለተባለው ማሰቃየትና ግድያ የቢቢሲ ምርመራ የደረሰበትን ሪፖርት አድርጓል። በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሳምንቱ መጀመሪያ ሰኞ ሐምሌ 15 2016 ዓ.ም ከመንግስት ጋር ስብሰባ ተቀምጠው ነበር የተባሉት የአካባቢው ነዋሪዎች በታጣቂዎች ማሰቃየትና ግድያ እንደተፈጸመባቸው ነዋሪዎችና የዞኑ አመራሮች ተናገሩ። ገርጨጭ መሀል ገነት በተባለው የወረዳው ከተማ 16 ሰዎች ከመንግስት ጋር የሰላም ጉባኤ ተሰብስበዋል በሚል ተጠርጥረው በፋኖ ኃይሎች ተይዘው ተንበርክከው እንዲጓዙ ከተደረጉ በኋላ አራቱ ሲገደሉ ቀሪዎቹ በታጣቂዎቹ መታሰራቸውን ቢቢሲ ለቀናት ባደረገው ማጣራት ለማስረዳት ችሏል። አንድ የአካባቢው ነዋሪ ተጎጂዎቹ እንደተጠረጠሩበት ጉዳይ ሳይሆን ጎጂ ልማዳዊ ድርጊቶችን በሚመለከት ስልጠና ለማግኘት ወደ ክልሉ ዋና ከተማ ባህር ዳር ደርሰው ሲመለሱ ጥቃት እንደተፈጸመባቸው ገልጿል። የሰሜን ጎጃም ዞን አስተዳዳሪ የጥቃቱ ሰለባዎች ሐምሌ 12 2016 ዓ.ም በዞን ደረጃ አለ በተባለው ጎጂ ልማዳዊ ድርጊት ላይ በተዘጋጀው መርሃ ግብር የአሰልጣኞች ስልጠና ላይ ከተሳተፉ በኋላ ወደ አካባቢያቸው ሲመለሱ ማንገላታትና ግድያ እንደገጠማቸው ገልጸዋል። አንድ ዓመት ለሚሆን ጊዜ በክልሉ የተለያዩ አካባቢዎች በመንግስት ኃይሎች ጋር ግጭት ውስጥ የሚገኙት የፋኖ ታጣቂዎች አካባቢውን ለረዥም ጊዜ ተቆጣጥሮት እንደሚገኙ ቢቢሲ ከነዋሪዎቹ ተረድቷል። ከዚህ በፊት እንዲህ አይነት ነገር አጋጥሞ እንደማያውቅ የሚናገሩት ነዋሪዎቹ በአካባቢው የተከበሩ ናቸው በሚባሉት የሃይማኖት አባት ሽማግሌዎችና ሴቶች ላይ የተፈጸመው ድርጊት በእጅጉ አሳዝኗቸዋል። ቢቢሲ በማህበራዊ ሚዲያ ላይ መነጋገሪያ የሆኑትና በስፋት የተዘዋወሩትን ምስሎች እንዲሁም የክልሉ መስተዳድር ያወጣውን መረጃ መሰረት በማድረግ የክስተቱን ዝርዝር ሁኔታ ለመረዳት ለቀናት የቆየ ጥረት አድርጓል። ለመሆኑ በግለሰቦቹ ላይ ስቃይና እንግልት እንዲሁም ሞት ምክንያት ምንድን ነው? ተሳትፈውበታል የተባለው ስብሰባ በምን የተዘጋጀ ነበር? መረጃውስ ከየት መጣ? የተቀሩት ሰዎች እጣ ፋንታ ምን ሆነ? ለሚሉት ጥያቄዎች ቢቢሲ ምላሽ አግኝቷል። ጥቃቱ የተፈጸመባቸው ነዋሪዎች ገዢው ፓርቲ ብልጽግና ባዘጋጀው ስብሰባ ላይ ተሳትፈው ነበር የሚለውን ክስ የቀረበባቸው ሲሆን፣ ነገር ግን ግለሰቦቹ የታደሙት ስብሰባ ከዚህ የተለየ መሆኑን ቢቢሲ ከነዋሪዎችና ከስብሰባው አዘጋጆች ለመረዳት ችሏል። ስልጠናውን ያዘጋጀው አምሬፍ ሄልዝ አፍሪካ የተባለው ግብረ ሰናይ ድርጅት ሲሆን ቆይታውም የግማሽ ቀን ነበር። የስብሰባው ዓላማ ጎጂ ልማዳዊ ድርጊቶችን መከላከል ላይ ያተኮረ ስልጠናና ውይይት እንደነበር አዘጋጁ ለቢቢሲ አረጋግጧል። ባለፈው አርብ ሐምሌ 12 2016 ዓ.ም ባህር ዳር ላይ በተካሄደው ስልጠና ላይ የተሳተፉት ሰዎች በሙሉ በጊዜ ስልጠናቸውን አጠናቀው በሰላም ወደ መጡበት ተመልሷል ያለው አዘጋጁ የተሳታፊዎቹን ማንነት ከመግለጽ ተቆጥቧል። መንግስታዊ ባልሆኑ በጤና ጉዳዮች ላይ በሚሰራው በዚህ ድርጅት በተዘጋጀው ስልጠና ላይ የተሳተፉት በአካባቢያቸው ተሰሚነት ያላቸው ሴቶች፣ የአገር ሽማግሌዎችና የሃይማኖት አባቶች ናቸው። ነገር ግን በአካባቢው የሚንቀሳቀሰው የፋኖ ቡድን ነዋሪዎቹ በመንግስት በተዘጋጀ ስብሰባ ላይ ተገኝተዋል በሚል ጥርጣሬ ለጥቃት መዳረጋቸውን ነዋሪዎች ገልጸዋል። በሰሃለ ሰየምት ወደ ዝቋላ ጀልባ ተሳፍረው ሲጓዙ የነበሩ 19 ሰዎች ሕይወት አለፈ። ትላንት ከቀኑ 6 ሰዓት ገደማ ከዋግ ህምራ ብሔረሰብ አስተዳደር ሰሃለ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩ በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው ማለፉን የሰሃለ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ገልጿል። ከ26ቱ ሰዎች አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ሕይወታቸው ተርፏል ያሉት አቶ ሲሳይ የሟቾቹ ቁጥር ከዚህ በላይ ሊሆን ይችላል ብለዋል። አደጋ ከደረሰ በኋላ የሟቾችን አስክሬን ለመፈለግ በተደረገው ጥረት እስከ ዛሬ ድረስ ሁለት ሰዎች ብቻ አስክሬን መገኘቱን ተናግሯል። ዋና አስተዳዳሪው እንደገለጹት ሕይወቱ የተረፈው አንድ ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት ስድስቱ መሸሃ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው። ከ4 ዓመታት በላይ ከጥቅም ውጪ የሆነው እና እስከ ሰኔ ወር መጨረሻ ድረስ ይጠናቀቃል ተብሎ የነበረው የሰሃለ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ሕይወት መቅጠፉን እንዲቀጥል ምክንያት መሆኑን አቶ ሲሳይ ተናግሯል። የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ስራ አስፈጻሚ ቦርድ ኢትዮጵያ በጠየቀችው ብድር ላይ ለመወያየት ነገ ሰኞ ሐምሌ 22 ቀን 2016 ይሰበሰባል ተብሎ እንደሚጠበቅ ብሉምበርግ ስማቸው እንዳይጠቀስ የጠየቁ የመረጃ ምንጭ ዋቤ አድርጎ ዘግቧል። ስብሰባው መቀመጫውን በዋሽንግተን ዲሲ ያደረገው አበዳሪ ተቋም ከዚህ በፊት እንደሚያደርገው የኢትዮጵያ መንግስትና የዓለም አቀፍ የገንዘብ ድርጅት ባለሙያዎች ደረጃ ከስምምነት ላይ ሳይደርሱ የተቀጠረ በመሆኑ ብሉምበርግ ያልተለመደ ብሎታል። ጠቅላይ ሚኒስትር አብይ አህመድ 5 ዓመታት ፈጅቷል ያሉትን ድርድር ወደ መገባደጃው ደርሷል የሚል እምነት እንዳላቸው የ2017 በጀት በጸደቀበት የሕዝብ ተወካዮች ምክር ቤት ስብሰባ ተናግረው ነበር። ለድርድሩ መራዘም የኢትዮጵያ መንግስትና ዓለም አቀፍ የገንዘብ ድርጅት አስቸጋሪዎች መሆናቸውን በምክንያትነት ቢጠቅሱም ዝርዝሩን ግን ይፋ አላደረጉም። ጠቅላይ ሚኒስትሩ አንዳንድ ወዳጅ ሀገሮች ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት ያገኙ ይመስላሉ ሲሉ ተደምጧል። ድርድሩ ከተጠናቀቀ ኢትዮጵያ ከዓለም አቀፍ የገንዘብ ድርጅትና ከዓለም ባንክ 10.5 ቢሊዮን ዶላር በመጪዎቹ ዓመታት እንደምታገኝ ጠቅላይ ሚኒስትሩ ጠቁመዋል። የኢትዮጵያ መንግስት ተግባራዊ የሚያደርገው የኢኮኖሚ ማሻሻያ መርሃ ግብር አካል የሆኑ የተለያዩ አዋጆች ባለፈው ወራት ባናት ባናቱ በሕዝብ ተወካዮች ምክር ቤት ጸድቋል። የወጪ ንግድ የቀረጥ ማበረታቻ ስርዓት ማሻሻያ አዋጅና በገበያው ፓስታን የመሳሰሉ ሸቀጦች ዋጋ እንዲንር ያደረገው የተጨማሪ እሴት ታክስ አዋጅ ሰኔ 27 ቀን 2016 የጸደቁ ናቸው። የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅድ የባንክ ስራ ረቂቅ አዋጅ ለምክር ቤቱ ቀርቧል። የኢትዮጵያ ብሔራዊ ባንክ አዋጅ የማሻሻያ ረቂቅ ለሕዝብ ተወካዮች ምክር ቤት የቀረበ ሲሆን በሚቀጥለው ዓመት ይጸድቃል ተብሎ ይጠበቃል። ከዚህ ቀደም መንግስት ለነዳጅ ያደርግ የነበረውን ድጎማ በሂደት እያነሳ ሲሆን የማህበራዊ ልማት ቀረጥ ጸድቆ ስራ ላይ ውሏል። የቴሌኮም ገበያ ለውድድር ተከፍቶ ሳፋሪኮም በኢትዮጵያ ስራ ላይ ይገኛል። በማሻሻያው ላይ የሚደረግ ድርድር የኢትዮጵያ መንግስት የብርን የመግዛት አቅም ከፍተኛ መጠን እንዲያዳክም ሊያስገድደው እንደሚችል ይጠበቃል። ለመሆኑ የኢኮኖሚ ማሻሻያው ብዙ ዋጋ ያስከፍላል እየተባለ ነው። የቱርክ ፓርላማ የሀገሪቱ ባህር ኃይል በሶማሌ እንዲሰማራ ፈቀደ። የቱርክ ፕሬዝዳንት ረሲብ ታይብ ኤርዶጋን የሀገሪቱ ባህር ኃይል በሶማሊያ ለማሰማራት ያቀረቡትን motion የሀገሪቱ የሕዝብ ተወካዮች ምክር ቤት አጸደቀ። መንግስታዊ አናዶሉ ኤጀንሲ የቱርክ ጦር የጸረ ሽብርተኝነትና የደህንነት ስራዎችን ለመደገፍና ሌሎች ስጋቶችን ለመቀልበስ ለ2 ዓመታት በሶማሊያ ይሰማራል ሲል ዘግቧል። ፓርላማው የሀገሪቱን ጦር ወደ ሶማሊያ እንዲሰማራ ፈቃድ ይስጥ እንጂ ምን ያክል ጦርና መቼ ወደ ሶማሊያ እንደሚያቀና የተባለ ነገር የለም። የቱርክ ባህር ኃይል በሶማሌ የሚሰማራው ሁለት ሀገራት ከጥቂት ወራት በፊት የደረሱትን ወታደራዊ ስምምነት ተከትሎ ነው። የካቲት 1 2016 ዓ.ም አንካራና ሞቃዲሾ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው ይታወሳል። የዚህ ስምምነት ሙሉውን ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይልን ለማጠናከር እና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት ላይ መደረሱ ተነግሯል። ከዚህ በተጨማሪም ቱርክ የሶማሊያን የባህር ኃይል በማሰልጠን ለማስታጠቅ መስማማቷ ተገልጾ ነበር። በወቅቱ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዱ ባሬ ከቱርክ ጋር የተደረሰው ስምምነት የትኛውንም የሽብር ስጋትና በባህር ላይ የሚፈጸሙ ህገወጥ ድርጊቶችን ጨምሮ ከውጭ ሀገራት የሚፈጸም ጥሰት እንዲሁም ስጋትን ለመከላከል ይጠቅማል ብለው ነበር። ይህ ስምምነት ከተፈረመ ከጥቂት ቀናት በኋላ የካቲት 13 2016 ዓ.ም የሶማሊያ ፓርላማ ስምምነቱን አጽድቆ ነበር። ይህን ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ መድረሷ ይታወሳል። የቱርክ ፓርላማ በበኩሉ ከፕሬዝዳንት ኤርዶጋን የሀገሪቱ ጦር ወደ ምስራቅ አፍሪካዊቷ አገር እንዲሰማራ የሚጠይቀውን ሞሽን አርብ ሐምሌ 19 2016 ዓ.ም ከተቀበለ በኋላ ምክር ቤቱ ሞሽኑን ትላንት ሐምሌ 20 2016 ዓ.ም አጽድቆታል። ፕሬዝዳንቱ ያቀረቡትን ሞሽን ከ10 ዓመታት በፊት ሶማሊያ ደህንነቷንና መረጋጋቷን እንድታረጋግጥ እንዲሁም ሽብርተኝነትን እንድትዋጋ ቱርክ ድጋፍ ስታደርግ ቆይታለች ይላል ሞሽኑ። እንደ አውሮፓውያን አቆጣጠር ከ2009 ጀምሮ የቱርክ ጦር በሶማሊያ የባህር ላይ ውንብድና፣ ዘረፋንና የባህር ላይ ሽብርን ለመከላከል የሚያደርገውን ዓለም አቀፍ ጥረቶችን ሲደግፍ ቆይቷል ይላል። በሌላ በኩል ቱርክ የባህር ኃይሏን ወደ ሶማሊያ እንድትልክ የሀገሪቷ ፓርላማ መፍቀዱ የተሰማው የአንካራ ሰርጓጅ መርከብ የተፈጥሮ ጋዝ ፍለጋ ወደ ሶማሊያ እንደምትጓዝ ከተገለጸ በኋላ ነው። የቱርክ ኢነርጂ ሚኒስቴር በሶማሊያ የውሃ አካል ላይ ነዳጅና ጋዝ የምትፈልግ ሰርጓጅ መርከብ በአውሮፓውያኑ 2024 ማብቂያ እንደሚልክ አስታውቋል። ከቅርብ ዓመታት ወዲህ አንካራና ሞቃዲሾ ወዳጅነት ተጠናክሯል። ቱርክ እንደ አውሮፓውያን አቆጣጠር በ2017 ላይ ከአገር ውጪ ትልቁን የራሷን ወታደራዊ ጦር ሰፈር በሶማሊያ ገንብታለች። ከዚህ በተጨማሪ ቱርክ በአሁኑ ወቅት የሶማሊያ ሰራዊትና ፖሊስ አባላትን ታሰለጥናለች። ቱርክ በሶማሊያ ትምህርት ቤቶችን፣ ሆስፒታሎችን እና የተለያዩ መሰረተ ልማቶችን ከመገንባቷ ባሻገር ከፍተኛ ቁጥር ያላቸውን የሶማሊያ ተማሪዎችን በቱርክ የትምህርት ዕድል እያገኙ ይገኛል። እስራኤል የደረሰባትን ጥቃት ለመበቀል በሊባኖስ የሚገኙ የሂዝቦላ ኢላማዎችን ደበደበች። በእስራኤል ቁጥጥር ስር በሚገኘው አካባቢ እግር ኳስ ሲጫወቱ የነበሩ 12 ሕፃናትና ጎልማሶችን በሮኬት ጥቃት ከተገደሉ በኋላ የእስራኤል አየር ኃይል በሊባኖስ የሂዝቦላ ኢላማዎችን መምታቱ ተገለጸ። እስራኤል ቅዳሜ ዕለት ለተፈጸመባት የሮኬት ጥቃት የሊባኖሱን ታጣቂ ቡድን ተጠያቂ ብታደርግም ሄዝቦላህ ግን ምንም አይነት ተሳትፎ የለኝም ሲል በጥብቅ አስተባብሏል። እሁድ ዕለት የአገሪቱ ጦር በሊባኖስ ግዛት ውስጥ በሚገኙ ሰባት የሂዝቦላ ኢላማዎች ላይ የአየር ጥቃት ማድረሱን ተናግሯል። ጉዳት የደረሰባቸው ሰዎች ስለመኖራቸው ግን ግልጽ አይደለም። በእስራኤልና በሂዝቦላ መካከል እየጨመረ ያለው ውጥረት ሁለቱ ኃይሎች ወደ ሙሉ ጦርነት ሊያስገባ ይችላል እየተባለ ነው። የእግር ኳስ ሜዳ ላይ ቅዳሜ በተሰነዘረ ጥቃት በእስራኤል ሰሜናዊ ድንበር ላይ የጠፋው የሰው ሕይወት መስከረም 26 ጦርነቱ ከተጀመረ ወዲህ እጅግ አስከፊው የሕይወት መጥፋት ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቡድኑ ከባድ ዋጋ እንደሚከፍል በግልጽ በሂዝቦላ ላይ የበቀል እርምጃ ለመውሰድ ቃል ገብቷል። ከሰዓታት በኋላ የእስራኤል አየር ኃይል የመሳሪያ ማከማቻና የአሸባሪው መሰረተ ልማቶችን ጨምሮ የሽብር ኢላማዎችን መምታቱን አስታውቋል። የተባበሩት መንግስታት ድርጅት ባወጣው መግለጫ በሁለቱ ወገኖች ከፍተኛ ጥንቃቄ ወሳኝ ነው፣ ይህ ካልሆነ ሰፊና ቀጠናው አደጋ ውስጥ ሊከት የሚችል ግጭት ይከሰታል ብሏል። የሂዝቦላ ቃል አቀባይ መሐመድ አፊፍ ለጥቃቱ ኃላፊነቱን አልተቀበሉም። በፍንዳታው የተፈጠረው እስራኤል የጸረ ሮኬት ስህተት ነው ሲል ታጣቂ ቡድኑ ለተባበሩት መንግስታት ድርጅት የተናገረውን ዘገባ ለማረጋገጥ ቢቢሲ እየሞከረ ነው። ምንም እንኳን እስራኤልና ሄዝቦላ ከመስከረም 2016 በኋላ በመደበኛነት የተኩስ ልውውጥ ሲያደርጉ ቆይቷል። ይሁን እንጂ ሁለቱም ወገኖች በደቡብ ሊባኖስ ሊንቀሳቀስ ከሚችል የጦርነት እርምጃዎች ተቆጥቧል። በአሜሪካ ጉብኝት ላይ የነበሩት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተያዘላቸው ጊዜ ቀደም ብለው ወደ አገራቸው እየተመለሱ ነው። ይህ በእስራኤል ምድር ላይ የተፈጸመው ጥቃት በርካቶችን አስቆጥቷል። በእስራኤል የድሩዝ ማህበረሰብ መሪ የሆኑት ሼክ ሞዋፋክ ታሪፍ ቁጣ በቀላቀለ መግለጫቸው አሰቃቂው እልቂት ሁሉንም ቀይ መስመር አልፏል ብለዋል። የእስራኤል የውጭ ጉዳይ ሚኒስትር በበኩላቸው ሁለገብ ጦርነት ከፊታችን ተደቅኗል ብለዋል። የእስራኤል ፕሬዝዳንት አይዛክ ሄርዞግ ደግሞ ድርጊቱ አሰቃቂና አስደንጋጭ አደጋ ሲሉ ገልጸውታል። እስራኤል ዜጎቿንና ሉዓላዊነቷን በጽኑ ትጠብቃለች ብለዋል። የሊባኖስ መንግስት በሁሉም ሰላማዊ ዜጎች ላይ የሚደረጉ ጥቃቶች ሁሉ ያወግዛል ከማለት ባለፈ ሁሉም ወገኖች ጦርነት ቀስቃሽ ከሆኑ ተግባራት እንዲቆጠቡ ጥሪ አቅርቧል። አሜሪካና የአውሮፓ ህብረትም ጥቃቱን አውግዘውታል። የተባበሩት መንግስታት ድርጅት ተወካይ ቶር ዌንስላንድ ድርጊቱን አውግዘው ሁሉም ወገኖች እንዲታቀቡ አሳስቧል። በኤክስ ላይ ባሰፈሩት ጽሑፍ መካከለኛው ምስራቅ የጦርነት አፋፍ ላይ ነው፣ ዓለምና አካባቢው ሌላ ግጭት መሸከም አይችሉም ብለዋል። የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ ያሰናዳንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።